አሜን። ስለነበረን ጊዜ የእግዚአብሔር ስሙ የተመሰገነ ይሁን። ደግሞ የሳምንቱን ግለት ተሻግረን እችን ቀን ደግሞ እንድናያት የእድሜን በረከት ሁሉ የጨመረልን አምላካችን እግዚአብሔር ነውና ስለሰጠን ስለዚህ እድል አሁንም ከሰማያት በላይ ከፍ ከፍ ያለው ቅዱስ ስሙ የተመሰገነ ይሁን። እንግዲህ ከዚህ በመቀጠል ደግሞ በተከታታይ ልናይ ያሰብነው እግዚአብሔር ቢረዳን የልብ ሸክም በሚል የተለያዩ ርዕሰ ጉዳዮችን እያነሳን እግዚአብሔር ወደ ልባችን የሚያመጣቸውን ነገሮች እንመለከታለን። ብዙ የልባችን ውስጥ ሸክም የሆኑ ነገሮች አሉ። በጣም ብዙ ነገሮች አሉ። ብዙ struggle የምናደርግባቸው ነገሮች አሉ። Personal የሆኑ sin፣ personal የሆኑ የግል ኃጢአቶቻችን ሊሆኑ ይችላሉ። በቤተ ክርስቲያን ደረጃ እየሆኑ ያሉ ኃጢአቶች ሊሆኑ ይችላሉ። በሀገር ደረጃ እየሆኑ ያሉ ኃጢአቶች ሊሆኑ ይችላሉ። ከንቱ የሆኑ መመላለሶች ሊሆኑ ይችላሉ። የተለያየ ነገር ሊሆን ይችላል። እነዛን ሸክም የሆኑብንን ነገሮች እየነቀስን እያወጣን የምንወያይበትና የምንማማርበት ጊዜ ነው የሚሆንልን ከዚህ በኋላ እግዚአብሔር ቢረዳን። ዛሬ ግን በመጽሐፈ ነህምያ ምዕራፍ 1 ላይ ተነስተን ውይይት ነው የምናደርገው። በተለይ ደግሞ በሀገራችን ዙሪያ እኔም ብዙ የሚሰሙኝ ነገሮች አሉና ምንድን ነው እናንተስ የሚሰማችሁ የሚለውን ነገር በመጀመሪያ እሱን ነገር ልንሰማ ያስፈልገናል። መጀመሪያ ልባችን ውስጥ ያለውን ነገር ማውጣት አለብን። ከዛ በኋላ እንዴት ነው እንደ ክርስቲያን በእግዚአብሔር ቃል እንዴት ነው የምናየው፣ እንዴት ነው መመላለስ ያለብን የሚለውንም እንመለከታለን። በመጀመሪያ ደረጃ ባለፈው ሳምንት ባልኖርም ግን እንደውም አንዳንድ ሰዎች ምሽቱን ሌሊቱን ሁሉ በጣም እየተቸገርን በቃ ሀዘን ልባችን ይዞት ነው የምናድረው የሚል ነገር ሰምቼ ነበር እና በመጀመሪያ አዝኜ ነበር። በኋላ ግን እኛ ወይም እናንተ እዚህ ያለነው በምቾት ሀገር ነው እና በምቾት ሀገር ሆነን ሀዘንን መሰማት የሰውን የሌሎችን ወገኖች ሀዘን መካፈል ቀላል ነገር አይደለም። ያ ራሱ የእግዚአብሔር ጸጋ ነው እና እንደዛም ስለሆነ እግዚአብሔር ይመስገን ያልኩት እና ለማንኛውም ዝርዝሩን ስንወያይ እንነጋገራለን። ግን መጽሐፍ ቅዱስ ያላችሁ መጽሐፍ ቅዱስ የነህምያ ጸሎት የሚለውን ነህምያ ምዕራፍ 1ን በማንበብ የዛሬውን ውይይታችንን እንጀምራለን። ነህምያ ምዕራፍ 1። የአካልያ ልጅ የነህምያ ቃል። በ20ኛው ዓመት በካሴሉ ወር እንዲህ ሆነ። እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምን ነገር ጠየኳቸው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። የኢየሩሳሌም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ። ይህንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ። አያሌ ቀንም አዝን ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር። እንዲህም አልሁ፣ አቤቱ የሰማይ አምላክ ሆይ፣ ለሚወዱህና ትእዛዛትህን ለሚያደርጉ ቃል ኪዳንና ምሕረትን የምትጠብቅ ታላቅና የተፈራህ አምላክ ሆይ፣ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌትና ቀን የምንጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ።
ዓይኖችህ ይከፈቱ፣ በአንተ ላይም ያደረግነውን የእስራኤልን ልጆች ኃጢአት እናዘዝልሃለሁ። እኔና የአባቴም ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል። ለባሪያህም ለሙሴ ያዘዝኸውን ትእዛዝና ሥርዓት ሕግህንም አልጠበቅንም። አሁንም ብትተላለፉ በአሕዛብ መካከል እበትናችኋለሁ። ወደ እኔ ብትመለሱ ግን ትእዛዜንም ብትጠብቁ ብታደርጓትም ከእናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዚያ እሰበስባቸዋለሁ፣ ስሜም ይኖርበት ዘንድ ወደ መረጥኩት ስፍራ አመጣቸዋለሁ ብለህ ለባሪያህ ለሙሴ ያዘዝኸውን ቃል እባክህ አስብ። እነዚህም በታላቅ ኃይልና በብርቱ እጅህ የተቤዠሃቸው ባሪያዎችህና ሕዝብህ ናቸው። ጌታ ሆይ፣ ጆሮህ የባሪያህን ጸሎት፣ ስምህንም ይፈሩ ዘንድ የሚወዱትን የባሪያዎችህን ጸሎት ያድምጥ። ዛሬም ለባሪያህ አከናውንለት፣ በዚህም ሰው ፊት ምሕረትን ስጠው። እኔም ለንጉሡ ጠጅ አሳላፊ ነበርሁ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ነህምያ የንጉስ ቤት ጠጅ አሳላፊ ወይም የተከበረ የንጉሱ ታማኝ ቀኝ እጅ ሆኖ ሳለ በብዙ ምቾት ውስጥ ይኖር ያለ ቢሆንም ነገር ግን ከወንድሞቹ አንዱ በመጣ ጊዜ ስለ አገሩ፣ ስለ ኢየሩሳሌም የአይሁድን ነገር የሕዝቡን ነገር ጠየቃቸው። እነሱም በታላቅ መከራና በስድብ ውስጥ ነው ያሉት። እየተሰደቡ በብዙ መከራ እየተቀበሉ ነው ያሉት። እንደውም አሁን ሀገር የሚያደርጋት ቅጥሯ ሁሉ ፈርሷል። መግቢያው መውጫው ራሱ በሮቹ በእሳት ተቃጥለዋል ብለው ማንነቷ ወደመ፣ ማንነቷ ጠፋ፣ ተበተነች ብለው ይነግሩታል። እና ይህንን ቃል በሰማ ጊዜ አለቀሰ። ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበረ ይላል። ይገርማል። የሚያዝነው የነበረው በሰማይ አምላክ ፊት ነበረ። በሰማይ አምላክ ፊት እጾምና እጸልይ ነበረ። የምንሰማው ነገር ለጸሎትና ለጾም የማያደርገን ከሆነ መስማታችን ምንም አይደለም። መስማታችን ከወሬ ባለፈ ምንም የሚያመጣው ነገር የለም። አዎ ሰማ፣ ኃጢአቱን ሁሉ ተናዘዘ። እግዚአብሔር ሁሉን ቻይ እንደሆነ፣ እግዚአብሔር የተበተነውን እንደሚሰበስብ፣ እግዚአብሔር የፈረሰውን ቅጥር እንደሚሰራ፣ እግዚአብሔር ኤልሻዳይ እንደሆነ፣ በደላቸውን ይቅር እንደሚል፣ መተላለፋቸውን ሁሉ እንደሚደመስስ፣ restore እንደሚያደርጋቸው አመነ። በእግዚአብሔር ፊት ተንበረከከ። ይሄን በኔ በጠጅ አሳላፊው ልታደርግ ትችላለህ። በዚህ ሰው በንጉሱ ፊት አንተ ሞገስን ስጠኝ አለው። እና ይሄ በተለይ እኛ ከውጪ ሆነን ሁኔታዎችን ነገሮችን ለምናየው ይሄ ነው ያ አይደለም ለምንለው በጣም ብዙ የሚያስተምረን ነገሮች አለ። ግን ወደዛ ከመግባቴ በፊት ምንድን ነው እንደ ጠጅ አሳላፊም ሆነ እንደ normal ሰው በየትኛውም ኃላፊነት የስራ ኃላፊነት ላይ ብንሆን ምንድን ነው የሚሰማን? ምንድን ነው ስለ ሀገራችን የተለያዩ ወሬዎችን ስንሰማ የሚሰማን ነገር ምንድን ነው የሚለውን በፈቃደኝነት እድሉን እሰጣለሁኝ።
በመጀመሪያ ይህንን ለኢትዮጵያውያን ሁሉ የልብ ሸክም የሆነውን ነገር እንድንወያይበት ይህንን ፕሮግራም ስላዘጋጃችሁ እግዚአብሔር ይባርካችሁ። ሳምንቱንም በሰላም አስፈጽሞ በዚህ ጉዳይ ላይ ባለፈው ሳምንት ትንሽ ሁላችንም በውስጣችን መጣና እንደውም ነገሩን የጀመርኩት እኔ ነኝ። ከሰዓቱ ሁሉ አሳልፈን መወያየት ጀመርን እና ይህንን ግንዛቤ ውስጥ ገብታችሁ እስቲ እንወያይ ብላችሁ ስላዘጋጃችሁ አመሰግናለሁ። በእውነቱ በዚህ ጊዜ በዚህ ወቅት መፈጠራችን ትንሽ አስቸጋሪ ነው። በእውነት እኔ እግዚአብሔር ይመስገን የእድሜ ባለጸጋ ነኝ። ባለፉት ዓመታት እድሜን ሙሉ ገና ተማሪ እያለሁ ጀምሮ በዚሁ በፖለቲካ ምክንያት አንዴ ስንታሰር፣ አንዴ ድንጋይ ስንወረውር፣ ስንረብሽ፣ አንዱ መንግስት ሲጣል፣ የኃይለ ሥላሴ መንግስት ሲወድቅ አይቻለሁ፣ ድንጋይ ወርውሬያለሁ። አዲስ መንግስት መጣ፣ የተሻለ ነገር መጣ ብለን ስናስብ ሆ ብለን አዲሱን መንግስት ተቀበልን። ግን ጭራሽ እግዚአብሔርን ደግሞ የሚክድ ከኢትዮጵያ ባህል ውጭ የሆነ ነገር ተፈጠረ። ያንን ደግሞ ያ ጊዜም አለፈ። በውጣ በውረድ ብዙ ውጣ ውረዶችን አሳልፈን ደግሞ አዲስ መንግስት ሲመጣ የተሻለ መንግስት ይሆናል ብለን ስንጠብቅ የባሰ ዘረኛ የሆነ ደግሞ በዘር ላይ በዋናነት በዘረኝነት ላይ የተደራጀ መንግስት መጣ። ሌላ 27 ዓመት ደግሞ እንዲሁ ስንወጣ ስንወርድ መከራችን ስናይ ቆየን። ደግሞ አሁን አዲስ ደግሞ at least እግዚአብሔርን የሚያውቅ፣ የእግዚአብሔርንም ስም የሚጠራ፣ የኢትዮጵያን ስም የሚጠራ ደግሞ አዲስ መሪ መጣ ብለን ስናስብ ደግሞ ይህ ጦርነት መጣ እና እድሜያችንን ሙሉ በዚህ ውጣ ውረድ ውስጥ ሲያልፍ ምን ነው ይቺ ሀገር ምን ሆና ነው? ይህ ህዝብ ምን ሆኖ ነው? ሁልጊዜ የጦርንም ወሬ እየሰማን ከተፈጠርንበት ጊዜ ጀምሮ ይኸው አርጅተን ደግሞ ሽማግሌ እስከሆንበት ጊዜ ድረስ ይህንን ሁሉ መከራ የምናየው ለምንድን ነው የሚል ጥያቄ በውስጤ ሁልጊዜ ያስጨንቀኛል። እድልና ሁኔታ አጋጥሞኝ ከድሃ ቤተሰብ ተወልጄ የተለያዩ አውሮፓ ሀገሮችንም East ኡንም West ኡንም ረሻውንም አሜሪካንንም ለማየት እድል አጋጥሞኛል። የሌሎችን ሀገሮች ኑሮ የሌሎችን ሀገሮች ኑሮ እንትን ሳይ አንዳንዶቹ እግዚአብሔርን የሚያመልኩ አይደሉም፣ በፍጹም እግዚአብሔር የለም የሚሉ አሉ። እንደ አሜሪካ ያለ ደግሞ ይኸው ቤቶቻቸውን እየዘጉ ጭራሽ ወደ ሌላ የሚሄዱ አሉ። እንደነ ቻይና ደግሞ ስናይ ጭራሽ እግዚአብሔርን የማያመልኩ አሉ። እንዲህ የኃጢአታችን ብዛት ነው እንዴ እንዲህ ያደረገን ብዬ ራሴን መጠየቅ ጀምርና እንዴ የዛሬ 30 40 ዓመት ዱባይ ምን ነበረች? የዛሬ 30 40 ዓመት ቻይና ምን ነበረች? ለእነሱ ሁሉ ሲያልፍላቸው ለእኛ ለምንድን ነው የማያልፍልን? ምን የታሰረ ነገር አለ? ምን የተቋጠረ ነገር አለ እያልኩ አወጣለሁ፣ አወርዳለሁ። ይሄ ከባድ ነው። ብዙ ጊዜ መልስ የማይገኝለት ነው። ግን በአንድ ነገር ግን እታመናለሁ። ኢትዮጵያ ሀገራችን የእናታችን የአስራት ሀገር ነች። አባቶቻችን ያስተማሩን እለት እለት ኢትዮጵያን እግዚአብሔር አይተዋትም፣ አይጥላትም። በዘፍጥረት በመጀመሪያው ምዕራፍ የተጻፈች ሀገር ምንም በድህነት ውስጥ ብታልፍ፣ ምንም በመከራ ውስጥ ብታልፍ እስከ መጨረሻው ግን አትጠፋም። እንደ እስራኤላውያን ተመልሰን አንድ ቀን ደግሞ ህዝብ፣ ሀገር ከድህነት እንወጣ ይሆናል እያልኩ ደግሞ በዚህ እታመናለሁ። እና ይሄ ያማል፣ ይሄ ያማል። ስለዚህ ምን ማድረግ አለብን የሚለውን ነገር ሳስብ መጀመሪያ እስቲ ሁላችንም እርስ በርሳችን እንዋደድ፣ እስቲ እርስ በርሳችን እንቻቻል። የተለያየ ሀሳብ ሊኖርን ይችላል። እስቲ መቻቻልን እንልመድ፣ በህግ መኖርን እንልመድ፣ ከቻልን ደግሞ መቆረስን እንልመድ። በቃ at least የሚያረካን ነገር ይሄ ነው። እና በፍጹም ተስፋ ግን አንቁረጥ፣ ወደ እግዚአብሔር እንጩህ እላለሁ ሁልጊዜ በዕለት ዕለት በጸሎታችን በልመናችን እንደው ስለኛ ስለ ኃጥአኑ ሳይሆን ስለ ቅዱሳኑ በየቦታው በየዱሩ በየቦታው ስላሉ ስለ አንተ ስለምታውቃቸው እኛ ስለማናውቃቸው የአንተ ስለሆኑ ሰዎች ጸሎት እባክህን ይህንን መከራ አሳልፍልን እላለሁ። ከዚህ በላይ ጊዜ መውሰድ አልፈልግም።
አመሰግናለሁ። የእኔን ስሜት ለመግለጽ ብቻ ነው። እግዚአብሔር ይስጥልኝ።
አዎ፣ አይ ትክክል ነው። ብዙ ሰው የሚያነሳው አሁን ንጽጽር የሚባል ነገር አለ። አሁን ብዙ ጊዜ አሁን ቅድም እንዳነሳው ዱባይ፣ እነዚህ ሀገሮች አሉ፣ ብዙ ኃጢአት የሰለጠነበት አይደለም ወይ የምንለው ነገር አለ። ግን ቅድም ነህሚያን እንዳነበብነው ከኢየሩሳሌም በበዛ ሁኔታ በብዙ የሞራል ውድቀቶች ውስጥ ያሉ ብዙ እንትኖች ነበሩ። እና አንዳንድ ነገሮች እንደው የሆነ ነገር ውስጥ እንትን ስላለንም ላይሆን ይችላል። ምንድነው ነህሚያ እርግጥ ሁል ጊዜ ሲጀምር ከሌሎች ነገሮች ጋር ሳይሆን compare ያደረገው የራሱን የግሉን ኃጢአት ነው የተናዘዘው። እኔና ቤቴ ብሎ ጀመረ። ከዛ ደግሞ ወደ ህዝቡ እንትን አደረገና ትክክል ነው እንደተባለው ያው መጀመሪያ እርግጥ ወደ መፍትሄ ሀሳቡ ወደዛ እንዳንሄድ ነው። ግን in any case እንደው አልበደልንም ማለት አንችልም። ሁል ጊዜ የሰው ልጅ ያለ በደል ያለ ኃጢአት አይደለም። ሁል ጊዜ እንበድላለን። ለዛ ደግሞ ያው የእግዚአብሔርን ምሕረት መጠየቅ አለብን። ግን በተለይ አሁን ደግሞ ባለንበት ሁኔታ ላይ ምንድን ነው፣ እንዴት ነው ስሜታችን በተፈጠረውና በሚፈጠረው ነገር የሚለውን እስኪ ደግሞ ሌሎቻችሁ እንድትገልጡ እድል እሰጣለሁ። እሺ፣ ባለፈውም ምናልባት ስለተናገራችሁት ሊሆን ይችላል። ግን ከሰማኋቸው አንጻር እውነት ነው መቼም information ለምን አወቅኩ አይባልም። በሰማሁት information ምን እያደረግኩ ነው የሚለው ነው ትልቁ ነጥብ። ምክንያቱም አሁን ነህሚያን በምናይበት ጊዜ ያው የሀገሮቹ ሰዎች በመጡ ጊዜ ወይም ወንድሞቹ በመጡ ጊዜ እንዴት ናቸው የተረፉት አይሁድ፣ እንዴት ነው የኢየሩሳሌምስ ነገር ብሎ ጠየቃቸው። እና ማወቅ አለብን ማለት ማወቅ አለብን። It's natural ነው። መንፈሳውያን ስለሆንን እርግጥ ነው ልባችን ሁል ጊዜ በሰማይ ነው መሆን ያለበት። ሐዋርያው ቅዱስ ጳውሎስ ልቡ ሁል ጊዜ በሰማይ ነው አይደለም? ግን የሮሜን መልእክት ምዕራፍ 9ን ስናይ በቃ በስጋ ከኔ ስለተወለዱ የማያቋርጥ በቃ ሐዘን አለብኝ ይላል። ለምንድን ነው ይሄ የማያቋርጠው ሐዘኑ ስንል በቃ በስጋ ከነሱ ነው የመጣሁት እና ይሄንን ወንጌል አውቀው ይሄንን እውነት ይሄንን ህይወት አግኝተው ክርስቶስን አምነውና ተቀብለው ወደ ዘላለም ህይወት እንዲገቡ በእውነት ቢቻል እንደውም እኔ ራሱ ተቆርጬ ከክርስቶስ ወጥቼ እነሱ ቢገቡ እወዳለሁ አለ። በራሱ አመለካከት ማለት ነው። በራሱ ስሜታዊነት ማለት ነው። እና አንዳንድ ጊዜ ያው በተለይ በመንፈሳዊ ህይወት እንትን እያደረግን ስንመጣ ሰዎች ከሚሰማቸው ስሜት አንጻር ስሜታዊ ሊሆኑ ይችላሉ። እና ያንን tolerate ማድረግ አለብን። አዎ መቼም እኔ ብዙ ሚዲያውን እንትን ባልልም ግን እሰማለሁኝ፣ ሰዎችን ጠይቃለሁኝ፣ አንዳንድ ሚዲያዎችን አያለሁ፣ የተለያየ ነገሮች እንትን እንላለን። ግን የገባኝ አንድ ትልቅ ነገር ምንድን ነው፣ መንፈሳዊ የሆኑ ጦርነቶች አሉ። እኛ አሁን ብዙ ጊዜ እያየን ያለነው ምናልባት በቃ physical የሆነው ነገር ሊሆን ይችላል። ግን መንፈሳዊ የሆኑ ነገሮች አሉ። እንዴ እግዚአብሔር እኮ የከበረባት ሀገር ነች እኮ። በዓለሙ ላይ ሁሉ እኮ እግዚአብሔር እኮ በእውነት ስሙ አይጠራም። በ government office ኦቹም ይሁን በተለያየ ነገሮች ውስጥ በትምህርት ቤት ሁሉ የማይጠራበት ዘመን ነው።
በዚህ ዘመን ሁል ጊዜ እግዚአብሔርን የሚሉ በተለያዩ ነገሮች ውስጥ ወጥመድ ውስጥ ይገባሉ። ልክ ነህምያ ላይ እንዳየነው ቅጥሩን በቃ ሰዎች ያፈርሳሉ፣ ቅጥሩ ቢፈርስ ይበተናሉ ብለው ማለት ነው። ነህምያ ላይ እንዳለው የተለያየ መከራ፣ ያቺ ገና ያላደገች ትንሽ የሆነች ሀገር የሌሎቹም የትልልቅ ሀገሮቹም አይን መሆን መንፈሳዊ ነገር ነው። እኔ ዝም ብሎ political የሆነ እንትን ብቻ ነው ብዬ አላምንም። እና እኛ እንደ individual ደግሞ በህብረትም ደግሞ ምንድን ነው ማድረግ ያለብን የሚለውን ነገር እግዚአብሔር ጥበብ እንደሰጠው ሰዎች በደንብ በማስተዋል መነጋገር ያለብን ይመስለኛል። ግን በህብረት ያለውን በተለይ ምዕራፍ 2ን ስናየው ነህምያ ምን እንዳደረገ፣ ያን የፈረሰውን ቅጥር ለመገንባት፣ ያንን ቋንቋው ሊደበላለቅ የፈለገውን ማህበረሰብ ለመመለስ የሄደባቸው መንገዶች አሉ። ግን ከዛ በፊት መጀመሪያ individually ያደረጋቸው የወሰናቸው ነገሮች አሉ። ዛሬ በተወሰነ መልኩ እርሱን እንድናየው አስባለሁኝ። በመጀመሪያ ደረጃ ወገኖች አትጥሉት። ሸክም ስለሆነባችሁ ደስ ይበላችሁ። ሸክም ከሌለባችሁ እንዴት ትጸልያላችሁ? ሸክም የሌለበት ሰው እኮ የኃጢአት ሩጫ ውስጥ ነው የሚገባው። የስጋ ፈተና ውስጥ ነው የሚገባው። ሸክም ሁል ጊዜ ያስፈልጋል። ምክንያቱም ይሄንን ነገር በሰማሁ ጊዜ ይላል ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር ይላል። ወገኖቼ እንዲህ አይነት ወሬ በምትሰሙበት ጊዜ ብታለቅሱ፣ ብታዝኑ፣ በሰማይ አምላክ ፊት ብትጾሙ፣ ብትጸልዩ መልካም ነው። መልካም ያልሆነውን ነገር ግን ልንገራችሁ። ሁል ጊዜ ብዙ ጊዜ ብዙዎች ሰዎች የሚያደርጉት እንዲህ አይነት ወሬ በሚሰሙበት ጊዜ መጀመሪያ የሚመርጡት ለመደንዘዝ መደበቂያቸው አልኮሆልን ነው የሚያደርጉት። በአልኮሆል ውስጥ ለመደበቅ ነው የሚፈልጉት። ሐዘኑ አለ፣ ሰይጣናዊ የሆነ ነው። በስካር መንፈስ ያንን መልካም የሆነውን ሸክም ለማውረድ ነው የሚፈልጉት። ወይም ደግሞ በመዳራት በተለያየ በቃ አእምሯቸውን defocus በቃ ይሄ focus ኡን እንትን ሊያደርግ ሊበትንላቸው የሚችላቸውን ሌሎች አማራጮችን ይይዛሉ። እና ይሄ ግን እንደ ክርስቲያን ትክክለኛ መንገድ አይደለም። በትክክል it's okay ብናዝን። አንዴ ወገኖች እኛ እኮ ክርስቲያኖች ነን። መፍትሄ ልናመጣ በማንችለው ነገር አይደለም። መፍትሄ ልናመጣ በምንችለው ነገር እንኳን ሐዘንን ልንካፈል ነው የተጠራነው። ጌታ ኢየሱስ ክርስቶስ አልዓዛርን ከሞት ሊያስነሳው እየሄደ ከሞት እንደሚያስነሳው እያወቀ የሰዎቹን ሐዘን ግን በእንባ ተጋርቷል፣ አንብቷል። ስለዚህ እኛ ሰዎች ሲሰደዱ፣ ሰዎች ሲገደሉ፣ ሰዎች ድሆች ሲጨነቁ፣ ሲቸገሩ ልናዝን ሊሰማን ይገባናል። እግዚአብሔርም በዚያ ደስ ይለዋል። ግን ይበልጥ የሚያስደስተው በሰማነው ነገር ምን አደረግን ነው። እግዚአብሔር የሚያሳየን የሚያሰማን ለዓላማ ነው። ወገኖቼ ብዙ ነገሮች ላይገቡን ይችላሉ፣ ግን personal decision ኦቻችን ግን የኛ ናቸው።
ምንም ባረግ ምንም የምለውጠው ነገር የለም ብለን ቁጭ እንድንል እግዚአብሔር አይፈልግም። እንዴ አብርሃም እግዚአብሔር አንተ ሰዶምን ልታነዳት ቆርጠሃል፣ ስለዚህ እኔ ገብቼ ምን interfere አስደረገኝ፣ የአንተን ውሳኔ ማን ይቀይረዋል ብሎ እንትን አላደረገም። 50 ጻድቅ ቢኖር ለምን አትምርም እያለ መደራደር ነው የጀመረው። ለምን እሺ 20ስ 10ስ እያለ ነው እንግዲህ ከእግዚአብሔር ጋር ሲደራደር የነበረው። ልቡ ነው። እንደሱ አይነት ልብ ሊኖረን ይገባል እኛም። እና ህዝቡ በታላቅ መከራና በስድብ ውስጥ እንዳለ፣ የኢየሩሳሌም ቅጥሯ መፍረሱን፣ በሮቿ በእሳት መቃጠላቸውን ድብልቅልቅ እንዲል ማለት ነው። ይህን ሁሉ ሲያይ ይህን ቃል በሰማው ጊዜ ተቀምጬ አለቀስኩ ይላል። ወገኖቼ በእግዚአብሔር ፊት እናልቅስ። በእግዚአብሔር ፊት ማልቀስ የእንባ መታበስ አለው። አንዳንድ ሰው በሰው ፊት ያነባል፣ በሰው ፊት ያለቅሳል፣ በእግዚአብሔር ፊት ግን የለም። በሰው ፊት በብዙ ነገሮች ላይ ይጮሃል፣ በእግዚአብሔር ፊት ግን የለም። ስለዚህ መፍትሄ የለም። ነህምያ ግን አለቀሰ፣ አያሌ ቀን አዘነ፣ በሰማይ አምላክ ፊት እጾምና ጸልይ ነበረ አለ። ማለት ምን ያህል desperate እንደሆንኩኝ በዚህ እይ ብሎ ነው የሚጾመው። ጾም desperation የምንገልጽበት፣ ይሄን ያህል በቃ እፈልጋለሁ አንተ እንድትሰማኝ፣ በቃ ይሄን ያህል ነው ለኔ ሸክሙ የከበደኝ ብለን የምናሳይበት መንገድ ነው ጾም። ስለዚህ ሲጸልይ ጾም ነበረው፣ እጾምና ጸልይ ነበር ይላል። ማለት ሲጀምር የጀመረው ከችግሩ ሳይሆን ከእግዚአብሔር ትልቅነት ነው የጀመረው። እንዲህ አልኩ፣ አቤቱ የሰማይ አምላክ ሆይ። ብዙ አማልክት አሉ በዚያን ጊዜ በተለይ ባለበት ሀገር። አቤቱ የሰማይ አምላክ ሆይ ለሚወዱትና ትእዛዛቱን ለሚያደርጉ ቃል ኪዳንህና ምሕረትህን የምትጠብቅ፣ ቃል ኪዳንህና ምሕረትህን የምትጠብቅ ታላቅና የተፈራ አምላክ ሆይ ብሎ ነው የጀመረው። ወገኖቼ አምላካችሁ ትልቅ ነው። እግዚአብሔር ትልቅ ነው። ዳዊት በመዝሙሩ ይላል፣ በመዝሙር 48 እግዚአብሔር ትልቅ ነው ይላል። እግዚአብሔር ትልቅ ነው። እግዚአብሔር የተፈራ ነው። ወገኖቼ እኛ ስለ መንደር፣ ስለ አውራጃ፣ ስለ ሀገር፣ ስለ አንድ አህጉር ምናምን ይሆናል የምናስበው። እግዚአብሔር ግን ሰማያትን ሰርቷል። እግዚአብሔር ፕላኔቶችን የፈጠረ አምላክ ነው። ሁሉን በቃሉ ይሁን ያለ ነው። እኛንም ደግሞ ካለመኖር ወደ መኖር ያመጣን እግዚአብሔር ነው። እግዚአብሔር በጣም ትልቅ ነው ከምናስበው በላይ። አሰራሩንም ደግሞ እንዲህ ነው ብለን የሆነ በ box ውስጥ ልንከተው አንችልም። አጣጥፈን የሆነ እንደዚህ ነው እግዚአብሔር ብለን በኪሳችን ውስጥ ልንከተው አንችልም። የተጻፈልን እንኳን የምጣድ ብልጭታን ያህል ነው እግዚአብሔርን በቃሉ ውስጥ እንኳን የምናውቀው። እግዚአብሔር ብዙ የማይታወቅ ነገር አለው። እግዚአብሔር የተገለጠውና የታወቀው በልጁ በኢየሱስ ክርስቶስ በምህረቱ በኩል ነው የተገለጠው። ብዙ ስለ አሰራሩ ነገሮችን እንዴት እንዳደረገ የማይታወቅ ነው። የኢዮብን መጽሐፍ ስታነቡ በደንብ ይገባችኋል። ኢዮብ ብዙ ጥያቄ ቢኖረውም መጨረሻ ላይ እጆቼን በአፌ ላይ አደርጋለሁኝ ነው ያለው። ስለዚህ እግዚአብሔር በጣም ትልቅ ነው ወገኖቼ። እኛ አሁን በምህረቱ ነው ስለ እግዚአብሔር እየተናገርን ያለ ነው። በክርስቶስ ደም ስለተሸፈንን፣ በእርሱ ጽድቅ ውስጥ ስላለን፣ በእርሱ ቅጥር ውስጥ ስላለን ነው ስለ እግዚአብሔር እየተናገርን ያለ ነው። እግዚአብሔር ትልቅ ነው። አሁን ችግሩ የሆነው ምንድን ነው? ችግራችን በጣም ትልቅ ሆኖ እግዚአብሔር የለም ወይም እግዚአብሔር ትንሽ ነው።
ነህምያ ምንም እንኳን የብዙ ነገሮች ሸክም ልቡ ውስጥ ቢኖርም የእግዚአብሔርን ኃያልነትና ትልቅነት ግን ከፍ አድርጎ የሚያይ የሚያውቅ ነበረ። እግዚአብሔር የተፈራ አምላክ ነው። እግዚአብሔር የተፈራ፣ እግዚአብሔር በመጀመሪያ ደረጃ እግዚአብሔር ትልቅ መሆኑን ማወቅ አለብን ወገኖቼ። የትኛውም አይነት ሁኔታዎች ውስጥ እንሁን ከእግዚአብሔር አቅም በላይ የሆነ ነገር የለም። ከነገስታት አቅም በላይ ሊሆን ይችላል ነገሮች፣ ከመሪዎች አቅም በላይ ሊሆን ይችላል ነገሮች፣ ከብዙ ነገሮች በላይ ሊሆን ይችላል። ከእግዚአብሔር ጉልበት በላይ የሚሆን አንዳች ነገር የለም። እንደውም በዓለም ላይ ያለ ሕዝብ ሁሉ ተጠቅሎ በገንቦ ውስጥ እንዳለች እንደ አንዲት ጠብታ ነች ነው የሚለው። ገንቦ ሙሉ እንደ አንዲት ጠብታ። እኛ ስለ ጊዜ ነው የምናስበው። ጊዜ እንደ እግዚአብሔር ከጊዜ ውጪ ነው ወገኖቼ። ጊዜ ለእኛ ነው የተፈጠረው። ስለዚህ እግዚአብሔር በጣም ልዩ ነው። እግዚአብሔር ቅዱስ ነው። እግዚአብሔር የተፈራ ነው ወገኖቼ። እግዚአብሔር ልዩ ነው። እግዚአብሔር ልዩ ነው እና እግዚአብሔር ትልቅነቱን፣ እግዚአብሔር ኤልሻዳይነቱን፣ ሁሉን ቻይነቱን በደንብ አድርገን ሊገባን ይገባል ወገኖቼ። በብዙ ነገር በኑሯችን አይተነዋል እኮ እጁን፣ አይደል እንዴ? በስራ ገበታችን ላይ አይተነዋል እጁን። በትልልቅ ነገሮች በቃ በአጠገባችን አሉ በምንላቸው ነገሮች ሁሉ አይተነዋል። ያ ግን personal revelation ነው፣ ለራሳችን በግል የተገለጠልን ነው። እግዚአብሔር ከዚያ በላይ በጣም ትልቅ ነው። የነገስታቱን ልብ ወደሚወደው ያፈሰዋል ነው የሚለው። እና አንዳንድ ጥያቄዎቻችን ላይመለሱ ይችላሉ። ባይመለሱም እርሱ እግዚአብሔር ነው። ምስጢሩ ለእግዚአብሔር ነው ብዙ ነገሮች። ስለዚህ እግዚአብሔርን እንደ እግዚአብሔርነቱ መጠን ልናውቀው ይገባል። እግዚአብሔር እግዚአብሔር ነው። እግዚአብሔር እግዚአብሔር ነው ወገኖቼ። ፀሐይ እንኳን የተፈጠረችው ግዝፈቷን፣ ጉልበቷን፣ አስፈሪነቷን ወደ ተጠጋችሁት ቁጥር ልታስቡት ትችላላችሁ። እግዚአብሔር ከፀሐይ እጅግ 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 የሚያስፈራ አምላክ ነው። እኛ በልጁ በክርስቶስ ነው አባባ ብለን የጠራነው። በፍቅሩም በክብሩም ልናውቀው ይገባል። ፍቅሩን ብቻ እያጣጣምን ኃያልነቱን መዘንጋት የለብንም። እግዚአብሔር በጣም የተፈራ ነው ወገኖቼ። እኛ ስለ ሰው ዘር ብቻ ነው የምናስበው። በመላእክቱ በሊቃናቱ ዘንድ ሁሉ የዮሐንስ ራእይን ስናነብ በሰማያት ባለው ሁሉ እግዚአብሔር ድንቅ የተፈራ አምላክ ነው። ስለዚህ መጀመሪያ ትልቅነቱን ነው ያየው። እግዚአብሔር ታላቅነቱን ነው ያየው። ታላቅና የተፈራ አምላክ ሆይ ብሎ ነው የጀመረው። ከዛ በኋላ ምን አለ? እኔና የአባቴን ቤት በድለናል አለ። በአንተ ላይ የሚያደረግነውን የእስራኤልን ልጆች ኃጢአት እናዘዝልሃለሁ አለ። ወገኖቼ እኔና የአባቴን ቤት በድለናል አለ። መቼም እያንዳንዳችን የግል ንስሐዎች ይኖሩናል፣ የግል በደሎች፣ በግል ኃጢአቶች ይኖረናል። ግን ደግሞ በዛው ልክ ደግሞ አይኖቻችን እያዩ ቸል ያልናቸው በማህበረሰባችን ውስጥ ያስተዋልናቸው ብዙ ኃጢአቶች አሉ። መናዘዝ አለብን። ምህረት መጠየቅ አለብን እግዚአብሔርን። ትልቅነቱ ሲገባን፣ ቅድስናው ሲገባን፣ የሱ የዘላለም ሐሳቡ ሲገባን ወገኖቼ ከዘላለም ሐሳቡ ጋር እኮ መስማማት በደንብ አስፈላጊ ነገር ነው። ስለዚህ ንስሐ ሁለተኛው መንገድ ነው። ንስሐ በግል በኩል፣ ኑዛዜ ደግሞ በሀገር በኩል፣ በመንደር በማህበረሰብ በኩል ያስፈልጋል። መናዘዝ፣ እናዘዝልሃለሁ አለ። ምክንያቱም እናዘዛለሁ ያለው የወገኖቹን ኃጢአት ሁሉ ነው። የተሰራው እንዳልተሰራ አልተሰራም ብዬ አላልፈውም፣ ተሰርቷል። በራሴ ግን የበደልኩትን ንስሐ እገባለሁ፣ የአቋም ለውጥ አመጣለሁ። እኔና ቤቴ ምህረት ያስፈልገናል፣ ያንተ ምህረት ብሎ በዛ ውስጥ ነው የገባው። እኔና ቤቴም በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል። አለና ይህንን ኃጢአቱን ነው እየተናዘዘው። እና እኛም ዛሬም ወገኖቼ በይሻላል እንሻላለን ወይም እኔ እሻላለሁ በሚል መርህ ሳይሆን በቃ የሌሎችን በደል እንኳን እንደ ራስ እያደረጉ ምህረት ከእግዚአብሔር መለመን በጣም አስፈላጊ ነገር ነው። ወገኖቼ ብዙም ያልተማሩ ቢሆኑ እንኳን እናቶቻችን ብዙ ስራ ከቧቸው ብዙ ኃላፊነት ተሸክመው ጠጋ ብለው የመማሩ እድል ባይኖራቸውም ግን ሁል ጊዜ በመንደሩም ይሁን በከተማው በሀገሩ የሆን ነገር ደስ የማይል ነገር ሲሰሙ ሲያዩ ተንበርክከው ነበረ የቤተ ክርስቲያኑን ግቢ የሚዞሩት። ምንድነው? ምህረት ነው። በድለናል ማረን ነው። ዛሬ ላይ እሱ የለም። በቃ social media ነው። በቃ ኑዛዜያችን ሁሉ ለዛ ነው። ዓለሙ ይስማው ነው። እግዚአብሔር ይስማው የሚል የለም። ከወሬ ባሻገር የምናደርገው ነገር የለም። እናቶቻችን እኮ ብዙ ቡና ሊያጣጧቸው የሚችሉ ብዙ ነበሩ ወገኖች። Opportunity ው ስለሌለ አይደለም፣ ግን መፍትሄ የት እንዳለ ስለሚያውቁ ነው። እና መጀመሪያ ማጽዳት ያስፈልጋል። በቃ ማጽዳት፣ ሌሎቹን ነገሮች ሁሉ እግዚአብሔር ከዚህ በኋላ አሁን ከምዕራፍ 2 ጀምሮ እናየዋለን ነህምያ የሚወስዳቸውን እርምጃዎች። ከያን ሁሉ ከማድረጉ በፊት ግን ይሄንን ያደረገው። አለበለዚያ አእምሮ አይከፈትም፣ የእግዚአብሔር እጅ አይታዘዝም በምንም። ነገሮቻችንን በምህረት መጀመር አለብን። በምህረት መጀመር አለብን። ጌታ ሆይ ጆሮህ የባሪያህን ጸሎት ስምህን የሚፈሩ ዘንድ የሚወዱትን የባሪያዎችን ጸሎት ያድምጥ፣ ዛሬም ለባሪያህ አከናውንለት ብሎ የሚፈልገውን ነገር ከዚህ በኋላ ነው የጠየቀው። እነዚህ በታላቅ ኃይልህና በብርቱ እጅህ የተቤዣቸው ባሪያዎችህና ሕዝብህ ናቸው አለው። እነዚህ በታላቅ ኃይልህና በብርቱ እጅህ የተቤዣቸው ባሪያዎችና ሕዝብህ ናቸው አለው። ወገኖቼ ይሄንን ደፍረን ማለት ካልቻለን ምኑ ላይ ነው ክርስትናችን? በታላቅ ኃይል እኮ ነው በክርስቶስ በልጁ ህዝቡ ያደረገው፣ ልጅነትን የሰጠው።
የተቤዠን የተቤዠሃቸው ባሪያዎች ሕዝብ ናቸው። ስለዚህ የእከሌ የእከሌ ሳይሆን የእግዚአብሔር ሕዝብ ናቸው፣ እርሱ የተቤዣቸው ናቸው። ስለዚህ በዚያ መንፈስ ሆነን የበደልነውን በደልና ኃጢአት፣ መተላለፍ፣ ስንፍናችንን ሁሉ ሳይቀር በፊቱ ማድረግ ያለብን። ስጋ ለባሽን ተስፋ ያደረግንባቸውን ዘመናት፣ ክንድ ያደረግንባቸውን፣ አይኖቻችንን ከእግዚአብሔር ላይ ያነሳንባቸውን ዘመናቶች ሁሉ በንስሐ ማወራረድ፣ አቤቱ ማረን ማለት ምንም እንትን አላለም። እናቶቻችን ያ ነው ትልቁ ጉልበታቸው፣ ማረን። ስለዚህ ይህንን ሁለቱን ነጥብ ነው ዛሬ እንድናየው ያሰብነው። ከዚህ በኋላ ደግሞ ምዕራፍ 2ን ነህምያ ከዛ በኋላ የወሰዳቸውን እርምጃዎች በሚቀጥለው ክፍል እንመለከታለን። ሰዓታችንን በሰዓት እንድንጨርስ በሚል ነው። ስለነበረን ጊዜ የአምላካችን የእግዚአብሔር ስም የተመሰገነ ይሁን።